Okay፣ በዚህ section እንግዲህ የምናየው ምንድን ነው፣ እንዴት ነው smart contract ኦችን መጻፍ የምንችለው የሚለው ነው። በተለይ ያው ትኩረት ሰጥቼ የምሰራው ይሄኛው Solidity programming language በመጠቀም ነው። እና ከዚህ በፊት እንግዲህ dApp ወይም decentralized application ኦችን create ለማድረግ smart contract ኦችን መጻፍ ያስፈልጋል ብለናል። እንዴት እንጽፋለን? የተለያዩ language ኦችን በመጠቀም ለተለያዩ blockchain ኦች እንጠቀማለን ብለናል። ስለዚህ እኔ target ማድረገው ከዚህ ውስጥ እንግዲህ አንዱን ብቻ ይሆናል ማለት ነው። ሌሎችን በሌላ lecture ቪዲዮዎች ወይም ደግሞ በሌላ ኮርስ ውስጥ እናያቸዋለን። አሁን ይህንን Rust ወይም ደግሞ Solana blockchain እና Fancy ወይም ደግሞ የቴሌግራሙን TON blockchain አናይም። እዚህ ጋር የምናየው አንዱና አንድ ይሄኛውን part ይሆናል። EVM ማለት በጣም popular የሆነ ነው። የ Ethereum virtual machine እና ሌሎች EVM compatible የሆኑ blockchain ኦች ላይ እነ Binance አይነት blockchain ኦች ላይ deploy ለማድረግ የምትፈልጉ ከሆነ፣ ሌላ ለምሳሌ layer 2 ከሚባሉት ውስጥ Polygon አንዱ ዋናኛው ነው። ብዙ አይነት እንትኖች አሉ። ስለዚህ ከእነሱ ጋር deploy ለማድረግ smart contract ኣችሁን እንዴት እንጠቀማለን የሚለውን ነው። ስለዚህ የመጀመሪያው እንግዲህ የምናየው Solidity ነው የምጠቀመው ወይም ደግሞ language Vyper የሚባል አለ፣ እሱ መጠቀም ትችላላችሁ። ግን popular ኡ ማን ነው ካላችሁ Solidity ነው። So እንዴት ነው Solidity የምንጠቀመው የሚለውን ልምጣ። መጀመሪያ እንግዲህ Solidity፣ ይህ Solidity ምንድን ነው ካላችሁ programming language ነው። ለምሳሌ JavaScript አለ፣ programming language ነው። C++ አለ፣ programming language ነው። C አለ፣ programming language ናቸው። Python አለ፣ ብዙዎች አይኑ። ስለዚህ ይሄኛው ግን Solidity የሚባለው blockchain ላይ smart contract ኦችን ጽፈን deploy ለማድረግ የሚጠቅመን programming language ነው በሚለው understand አድርጉት። ማለት የተለያዩ ነገሮች አሉት። ሌሎች programming ኦች language ላይ የምትጽፏቸውን አይነት ኮድ መጻፍ ትችላላችሁ። ለምሳሌ loop ኦችን ልትጠቀሙ ትችላላችሁ። Variable create ታደርጋላችሁ፣ function ኦችን create ታደርጋላችሁ፣ class ኦችን፣ ብዙ ነገሮች አሉት። እንደ programming language ልዩነት ቢኖረው ይህ Solidity ም programming language ነው። በጣም የሚመሳሰለው እንግዲህ ምናልባት JavaScript developer ከሆናችሁ Solidity ላይከብዳችሁ ይችላል programming language ኡ ማለት ነው። ስለዚህ እንደ programming language Solidity ነው የምጠቀመው ማለት ነው። አሁን ለምሳሌ JavaScript ስንጠቀም እኛ ብዙ ጊዜ የምንጠቀመው የ tool ኦች ይኖራሉ JavaScript ን ለመጻፍ ማለት ነው። ልክ እንደዛ እኔ አሁን ይህንን Solidity programming language ን ለመጻፍ የሚጠቅሙ tool ኦችን እዚህ ጋር list ላድርግላችሁ ማለት በጣም popular የሆኑትን ማለት ነው። Tools ለምሳሌ አንዱ Hardhat ነው። Hardhat የሚባል አለ። ይህ Hardhat እኔ በጣም የምጠቀመው ነው። ለወደፊቱም አሁን እዚህ ጋር Solidity እያየን በሄድነው ስንሄድ Hardhat ነው የምጠቀመው ማለት ነው። ይህ Hardhat እንግዲህ ነገሮችን Solidity programming language ን ለመጻፍ እና deploy ለማድረግ፣ compile ለማድረግ የሚጠቅመን ነው። ነገሮችን ቀለል ከሚያደርግልን tool ውስጥ አንዱ ይህ Hardhat ነው። ሌላ እንግዲህ Foundry የሚባል አለ። ይሄኛውም Solidity programming language ን ለመጻፍ ልክ እንደ Hardhat የሚጠቅመን ሌላ tool ነው። እናንተ መርጣችሁ ነው የምትጠቀሙት አንድ ላቶን ማለት ነው። መብታችሁ ነው የምትፈልጉትን። እነ Ganache የሚባል አለ። Ganache አለ። ይህንን መጠቀም ትችላላችሁ። Local development ለምሳሌ የራሳችሁን blockchain እዚሁ ጋር real ያልሆነ፣ ኢንተርኔት ላይ ያልሆነ ግን እዚሁ ጋር ያለ blockchain run በማድረግ እንግዲህ locally ወይም ኮምፒውተራችሁ ላይ እንትን ለማድረግ ነው። ይህንን መጠቀም ትችላላችሁ። ሌላ እንግዲህ online tool ኦች smart contract ኡን ለመጻፍ፣ deploy ለማድረግ ምናምን online tool አለ። ሌላ ይሄ online tool Remix ይባላል። Remix.org ይመስለኛል፣ ወይም ደግሞ ethereum.remix.org ይመስለኛል። እሱን check አድርጉ። Remix የሚባል አለ ማለት እነዚህ መጠቀም ትችላላችሁ። እና እንደ professional ግን ብዙ ጊዜ ይህ Hardhat እና Foundry ይጠቀሳል። ለመጀመር በጣም በቀላል ለመጀመር ከፈለጋችሁ ኢንተርኔት ላይ ምንም ነገር እንትን ሳታደርጉ፣ setup ሳታደርጉ Remix website ኡ ላይ በመግባት መጠቀም ትችላላችሁ። Remix ን ማለት smart contract ኦችን መጻፍ ብዙ ነገሮችን ቀለል ያደርጋል ማለት ነው። ለጀማሪዎች ይህ local development Ganache የሚባል አለ። እሱን መጠቀም ትችላላችሁ። ለ professional ግን Foundry እና Hardhat መጠቀም ትችላላችሁ። እኔ እንደኔ selection ይህን Hardhat ነው የምጠቀመው most of the time ማለት ነው። ስለዚህ ምንም reason የለኝም በነገራችን ላይ ይህን Hardhat ን ከ Foundry የተለየ የምጠቀምበት፣ እኔ Hardhat ጋር more familiar ስለሆን ወይም ደግሞ Hardhat ን ተደጋጋሚ ስለምጠቀመው ስለሚቀሉ ነገሮች Hardhat ን እጠቀማለሁ ማለት ነው። እናንተ Foundry ከቀለላችሁ Foundry ትጠቀማላችሁ ወይም ደግሞ ከተላመዳችሁት እንደማለት ነው። መቅለል መክበድ ሳይሆን ከተላመዳችሁት ይህን መጠቀም ትችላላችሁ። ነገር ግን እንደ ጥቆማ ያህል እነዚህ ነገሮች Hardhat ን፣ Foundry፣ Ganache እና Remix ን Check አድርጓቸው እነዚህ tool ኦችን Solidity programming language ን ለመጻፍ። አሁን Hardhat ለምን ለምን ይጠቅማል? እንግዲህ contract ለመጻፍ ይጠቅመናል። Contract ወይም ኮድ ማለት ትችላላችሁ። በነገራችን ላይ contract ስል ኮድ ማለት ነው። For contract ወይም code writing ሊሆን ይጠቅማችኋል ማለት ነው። Write ለማድረግ ይጠቅማችኋል። አንደኛው እነዚህ tool ኦች almost the same ናቸው። ጥቅማቸው ኮዱን ለመጻፍ ይጠቅማችኋል። ሁለተኛ compile ለማድረግ ይጠቅማል። ይህን compilation ልበለው፣ compile ለማድረግ ይጠቅማል። የተጻፈውን code compile መደረግ አለበት። Compilation የሚባለውን በአንድ ወይም ከዚህ ቀጥሎ ባለው lecture ውስጥ አስገባዋለሁ። Compilation ምንድን ነው የሚለውና ለምን ያስፈልጋል የሚለውን በ detail እናያለን። ግን compile ለማድረግ ይጠቅማል። ከዛ ውጭ እንግዲህ deploy ለማድረግ ይጠቅማል። Deployment ለማድረግ deploy የሚደረገው እንግዲህ እዚህ በፊት እንዳወራነው smart contract ስለሆነ blockchain ላይ ነው ማለት ነው። So code ኡን ይህን የተጻፈውን code blockchain ላይ deploy ለማድረግ እነዚህ tool ኦች ይጠቅሙናል። Almost Hardhat ብቻ አይደለም አጠቃቀማቸው ወይም ደግሞ ቀለልና ማለት ያለ ማለት ሁኔታ ካልሆነ በስተቀር እነዚህኞች ሁሉንም ይህን ነገር ያደርጋሉ። ኮድ እንድጽፉ ይጠቅሟቸዋል። እነዚህ tool ኦች compile እንዲደረግ ያ የተጻፈው ኮድ ወይም smart contract compile እንዲደረግ ይጠቅማል። እንዲሁም ደግሞ deploy ለማድረግ ይጠቅማሉ ማለት ነው። Practically Solidity ን ስናይ በዛ ውስጥ እናያቸዋለን። ለምሳሌ Solidity smart contract እንጽፋለን። ቀለል ያሉ token ኦችን፣ fungible token ኦችን፣ non fungible token ኦችን create አድርገን እናያለን። የራሳችን crypto token create እያደረግን እናያለን ማለት ነው። ስለዚህ እነሱን በምናይበት ሰዓት እንግዲህ ኮድ እየጻፍን Hardhat setup አድርገን ወይም Foundry ወይም ሌሎችን setup አድርገን ማየት እንችላለን። ነገር ግን እንደ generally እንደ አጠቃላይ እነዚህ ነገሮች ለመስራት ጠቅሙናል። Code write ለማድረግ ወይም smart contract ኡን ለመጻፍ፣ compile ለማድረግ እና deploy ለማድረግ እነዚህ tool ኦች ወሳኝ ናቸው። ስለዚህ እነዚህ tool ኦች መጠቀም አስፈላጊ ነው ማለት ነው። እና እንዳልኳችሁ እንግዲህ እንደ programming language Solidity ነው። Solidity አብዛኛው የሚመሳሰለው እንግዲህ እኔ ባየሁት እስከ JavaScript ጋር ይመሳሰላል። ስለዚህ JavaScript experience ካላችሁ አብዛኛው ነገር ተመሳሳይ ነው ማለት ነው። የተወሰኑ ነገሮች አሉት። ለምሳሌ visibility ምናምን እዚህ ጋር የሚጨምሩ ነገሮች አሉ። እነሱን detail እናያቸዋለን። ምክንያቱም Solidity programming language tutorial ኦችን በኮርስ ውስጥ ይካተታሉ በዚህ ኮርስ ውስጥ እና እናያለን እያንዳንዱን ነገር። So እንደ general concept ግን የ Solidity programming language ከ JavaScript ጋር የመመሳሰል ነገር አለው። ወይም JavaScript familiar ከሆናችሁ በጣም ይቀላችኋል ነገሩ ማለት ነው። Tool ኦች በ Solidity programming language code ለመጻፍ tool ኦች አስፈላጊ ናቸው። እነዚህ tool ኦች Hardhat፣ Foundry፣ Ganache እና Remix common የሆኑ tool ኦች ናቸው። እነዚህን tool ኦች በመጠቀም እንግዲህ smart contract ኡን ለመጻፍ፣ compile ለማድረግ እና deploy ለማድረግ ይጠቅማሉ ማለት ነው። ስለዚህ ቀጣይ ላይ compilation ምንድን ነው የሚለውን በ detail እናያለን። ወይም ደግሞ smart contract ን እንዴት compile ይደረጋልና ለምን compilation አስፈለገ የሚለውን እናያለን።